ጤና ይስጥልን እንደምንላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ቀን 7 ሰዓት የስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። በስምንተኛ ሳምንት የኢትዮጵያ ፕሪምየር ሊግ ነገ ደደቢት ከኢትዮጵያ ንግድ ባንክ፣ መከላከያ ከአዲስ አበባ ከነማ በአዲስ አበባ ስቴዲየም ይጫወታሉ። እሁድ በሸገር ደርቢ ኢትዮጵያ ቡና ከቅዱስ ጊዮርጊስ የሚያደርጉት ጨዋታ ይጠበቃል። ምስራች እርኮ ዝርዝር አላት።
የስምንተኛው ሳምንት የኢትዮጵያ ፕሪምየር ሊግ ሰባት ጨዋታዎች ነገ በአዲስ አበባና በክልል ከተሞች ይካሄዳሉ። በአዲስ አበባ ስቴዲየም በ9 ሰዓት ደደቢት ከኢትዮጵያ ንግድ ባንክ ይጫወታሉ። በተከታታይ ሁለት ጨዋታዎች ድልን ያጣጣመው ደደቢት በ14 ነጥብ በጎል ክፍያ ተበልጦ በደረጃ ሰንጠረዡ ሁለተኛ ላይ ተቀምጧል። ተጋጣሚው ንግድ ባንክ ደግሞ በ8 ነጥብ ስምንተኛ ላይ ይገኛል። በአሰልጣኝ አስራት ኃይሌ እየተመራ ሽንፈት ያልገጠመው ደደቢት አምና በንግድ ባንክ የተወሰደበትን አሸናፊነት ለመቀልበስ ፉክክር ያደርጋል። በ11 ሰዓት ከ30 መከላከያ ከአዲስ አበባ ከነማ ይጋጠማሉ። በሁለት ተከታታይ ግጥሚያዎች 6 ነጥብ ያገኘው መከላከያ ደረጃውን ወደ ስድስተኛ ደረጃ ከፍ አድርጓል። ካለፉት አራት ጨዋታዎች ምንም ነጥብ ማግኘት ያልቻለው አዲስ አበባ ከተማ ደግሞ አጣብቂኝ ውስጥ ገብቷል። በደረጃ ሰንጠረዡ ሶስተኛ ላይ የሚገኘው አዳማ ከነማ በሜዳው አዳማ አበበ ቢቂላ ስቴዲየም ጅማ አባቡናን ያስተናግዳል። ፋሲል ከነማ ደግሞ ኢትዮ ኤሌክትሪክን ይገጥማል በጎንደር ፋሲለደስ ስቴዲየም። በደቡብ ደርቢ ይርጋለም ላይ ሲዳማ ቡና ከሀዋሳ ከነማ የሚያደርጉት ጨዋታም ተጠባቂ ነው። ወላይታ ድቻ ከወልዲያ ከነማ፣ ድሬዳዋ ከነማ ከአርባ ምንጭ ከነማ ሌሎች የነገ መርሃ ግብሮች ናቸው። እሁድ ኢትዮጵያ ቡና ከቅዱስ ጊዮርጊስ የሚያደርጉት የሸገር ደርቢ በሳምንቱ ተጠባቂ ጨዋታ ነው። አምና ሁለቱ ክለቦች ያደረጓቸው ሁለት ጨዋታዎች ያለምንም ግብ አቻ ውጤት ነበር የተጠናቀቁት። ባለፉት ሰባት ግንኙነታቸው ቅዱስ ጊዮርጊስ ሶስቱን በማሸነፍ የበላይነት አለው። ሁለቱን ደግሞ ኢትዮጵያ ቡና ሙሉ ሶስት ነጥቦችን ይዞ የወጣባቸው ጨዋታዎች ነበሩ። በዘንድሮ ፕሪምየር ሊግ ደግሞ ቅዱስ ጊዮርጊስ 14 ነጥብ፣ ኢትዮጵያ ቡና ደግሞ 7 ነጥብ ይዘው ይገናኛሉ።
በ2008 የውድድር ዓመት በኢትዮጵያ ወንዶች ፕሪምየር ሊግ የተከሰተ የስፖርታዊ ጨዋነት መጓደል ዘንድሮም መደገም እንደሌለበት ተገለጸ። ክለቦቹ ደጋፊዎቻቸውን ስለ ስፖርታዊ ጨዋነት ማስተማር እንደሚገባቸውም የኢትዮጵያ እግር ኳስ ፌዴሬሽን አሳስቧል። ስመኘው ይርዳው ተጨማሪውን አዘጋጅቶታል።
ሸፊልድ የዮርክሻየር ግዛት ከ28 ዓመታት በፊት በእንግሊዝ እግር ኳስ ለእንግሊዛውያን የእግር እሳት የሆነ ታሪክ የተመዘገበበት ቦታ። በኤፍኤ ዋንጫ ፍጻሜ የሊቨርፑልና ኖቲንግሃም ፎረስትን ጨዋታ ለመታደም ወደ ሂልስብራ ስቴዲየም ካቀኑ ደጋፊዎች 96ቱ ከፖሊስ ጋር በተፈጠረው ውዝግብ እርስ በርስ ተረጋግጠው ሕይወታቸው አልፏል። 766 ተመልካቾች ደግሞ ከባድና ቀላል ጉዳትን ይዘው ወደ ቤታቸው ተመልሰዋል። ይህ ታሪክ ስነ ምግባር በስፖርቱ ዓለም የተጓደለበት አስከፊ ክስተት ሆኖ ተመዝግቧል። የጉዳቱ መጠን ይለያይ እንጂ አሁን አሁን ከአዝናኝ የጨዋታ ውጤቶች ቀድሞ አሳዛኝ ጉዳቶች መሰማታቸው ቀጥሏል። እንደ ሌሎች ሀገራት የከፋ ባይሆንም ከሕዝብ ፍላጎት ጋር ማደግ ባልቻለው የኢትዮጵያ እግር ኳስም የስፖርታዊ ጨዋነት መጓደል አሳሳቢ ጉዳይ ሆኗል። በአምናው የውድድር ዓመት የተከሰቱ ረብሻዎች የአካልና የንብረት ውድመት በማስከተላቸው ለስፖርት ቤተሰቡ የቤት ስራ ሰጥተው አልፈዋል።
የአካል ጉዳት ሁሉ የደረሰበት ሁኔታ ነው ያየነው።
አንድ ደጋፊያችን እግሩ ላይ ለ50 ዓመት የሚያወጣ ብረት ተተክሎለታል።
ይህን ድርጊት በድጋሚ ማየት አንሻም ያሉ ክለቦች ለደጋፊዎቻቸው ስለ ስፖርታዊ ጨዋነት ማስተማር ይገባቸዋል ብሏል የኢትዮጵያ እግር ኳስ ፌዴሬሽን። ኢትዮጵያ ቡና ባሳለፍነው ሳምንት ከባለድርሻ አካላት ጋር ባደረገው ውይይት የክለቡ ደጋፊዎች በተመሳሳይ ድርጊት ተሳታፊ እንደማይሆኑ ስምምነት ላይ ደርሰናል ብለዋል።
ተጫዋቾች ከዚህ በኋላ አይሰደቡም፣ መሰደብ እንደሌለባቸው ከደጋፊዎቻችን ጋር ተማምነናል። የሌላ ቡድን አመራሮች ከዚህ በኋላ አይሰደቡም። ከዚህ በኋላ የቡድን አሰልጣኞች አይሰደቡም። ነገ እኛ ጋር ሊመጡ ይችላሉ ብለን ስለምናስብ
የቅዱስ ጊዮርጊስ ምክትል አሰልጣኝና ተጫዋቾችም ስቴዲየም የመዝናኛ ቦታ እንጂ ለጥልና ብጥብጥ መቀጣጠሪያ መሆን አይገባውም ብለዋል።
እዝናናለሁ ብለህ መተህ ተፈንክተህ ስትሄድና ልጅ ምን ሆኜ ነው ምናምን ብትጠይቀው እንደዚህ ለልጅም ጥሩ አርአያ ነው መሆን ያለበት።
እግር ኳስ ጨዋታ ወይም ስቴዲየም ሰዎች መጥተው ተደስተው የሚሄዱበት ቦታ ቢሆን ደስ ይለኛል። ይሄ ደግሞ ማሰብ ብቻ ነው የሚጠይቀው።
ማነው ከኛ ሌላ እየደጋገመ ዋንጫ የሚበላ?
ክቡራን ተመልካቾቻችን፣ በጨዋታ ቀን ኢትዮ ሊግ ፕሮግራማችን በስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር በሸገር ደርቢ እሁድ 10 ሰዓት ላይ በአዲስ አበባ ስታዲየም ኢትዮጵያ ቡና ከቅዱስ ጊዮርጊስ የሚያደርጉትን ጨዋታ በሰፊው እንመለከታለን።
ጠንካራውን ቅዱስ ጊዮርጊስ እናሳያለን።
ባለሙሉ እምነቶች ነን፣ እናሸንፋለን ብለን ነው የምንገባው።
ባለፈው ዓመት ከ17 ዓመት በታች ፕሪሚየር ሊግ ሶስተኛ ደረጃን ይዞ ያጠናቀቀው የአዳማ ከ17 ዓመት በታች ቡድን ዘንድሮም ውጤታማ ለመሆን እንደሚጫወቱ የቡድን አባላቱ ተናገሩ። ከውጤት በተጨማሪም በእግር ኳሱ የተሻለ ደረጃ ለመድረስ እንሰራለን ብለዋል። ግርማ በቀለ ተጨማሪ ዘገባ አለው።
የኢትዮጵያ ከ17 ዓመት በታች ፕሪምየር ሊግ 2007 ላይ ሲጀመር የአዳማ ከተማ በፍጻሜው ቅዱስ ጊዮርጊስን በመርታት ታሪካዊውን የመጀመሪያ ዋንጫ አንስቷል። አምና በሁለተኛ ዓመት ውድድሩ ደግሞ ሶስተኛ ደረጃን ይዞ ማጠናቀቅ ችሏል።
በመጀመሪያው ዓመት ሻምፒዮና ነበረ 2007 ላይ። ያለፈው ዓመትም ሶስተኛ ሆነን የጨረስነው። ዋንጫ የበላውን ቡድን ከኛ ጋር በፔናልቲ ነው ተለያይተን ሻምፒዮና የሆኑት። በውድድሩ ላይ ያው ሰፋ ያለ የወጣቶች ላይ የመስራት ልምዱ ስላለ ወደፊት ከቀጠለ የኢትዮጵያ እግር ኳስ ወደፊት ይቆጣጠሩታል ብዬ አስባለሁ። እነዚህ ትውልዶች፣ አዲስ ትውልድ።
በሶስተኛው ዓመት ከ17 ዓመት በታች ፕሪምየር ሊግ ከ2 ዓመት በፊት የነበረውን ስኬት ለመድገም እየሰሩ እንደሚገኙና ከወዲሁም አጀማመራቸውን እንዳሳመሩም የቡድኑ አባላት ተናግረዋል።
ከደደቢት ጋር 6-1 አሸንፈን ተመልሰን መጥተናል።
በተቻልነው አቅም የምድቡንም የጥሎ ማለፉንም ዋንጫ ለማምጣት እንጥራለን።
እንደ ቡድን ለውጤታማነት ከመንቀሳቀስ ጎን ለጎን በግልም የተሻለ ደረጃ ላይ ለመድረስ እንድናልምም በአዳማ አመቺ ሁኔታዎች ተፈጥረውልናል ሲሉ ተጫዋቾቹ ለኢቢሲ አስተያየታቸውን ሰጥተዋል።
አሁን ብዙ እድል አለ ብዬ አስባለሁ። አንደኛ ታዳጊዎች ላይ በደንብ እየተሰራ ነው ብዬ ስለማስብ፣ ሁለተኛ ነገር ደግሞ እዚህ ጋር በምንሰራው ነገር ውጤታማ እንሆናለን ብዬ አስባለሁ።
ኳስ ከበፊቱ አሁን እየተሻሻለ እየመጣ፣ በአሰልጣኞችም ደረጃ እየተሻሻለ እየመጣ ነው። አሁን ያለንበት ጥሩ squad ላይ ነን።
ክልሎች የብስክሌት ክለቦችን በማቋቋም እንዲሰሩ ተጠየቀ። ፌዴሬሽኑም ለብስክሌተኞች የውጭ ውድድር እድል መፍጠር አለበት ተብሏል። ደረሰ ያለው ተጨማሪ ዘገባ አለው።
በባለፈው የብሔር ብሔረሰቦች የብስክሌት ውድድር በወንዶች 13 የብስክሌት ክለቦች ተወዳዳሪ የነበሩ ሲሆን አራት የሴት ብስክሌት ክለቦችም ተሳታፊ ሆነዋል። ከእነዚህ ውስጥም በወንዶች አምስት፣ በሴቶች ሶስት የትግራይ ብስክሌት ክለቦች ጠንካራ ተፎካካሪ ሲሆኑ የአማራ አንዳንድ ብቸኛ ክለብ ቀጥሎ ለመፎካከር ጥረት ያደረጉ ነበሩ። አዲሱ የስልጤ ልማት ማህበር ብስክሌት ክለብም ከጅምሩ ተስፋ ሰጭ ፉክክር አድርጓል። ሌሎች ግን በቂ ስራ አለመስራታቸው ነው የተስተዋለው። ለዚህም የውድድሩ አጠቃላይ ውጤት አሸናፊዎች ክልሎች መጠናከር እንዳለባቸው አሳስበዋል።
አማራ ክልል ብቻ ነው ባህር ዳር ያለ ማለት ነው። አብዛኛው የመቀሌ፣ የትግራይ ማለት ነው ያሉና ሌሎችም ድሬዳዋም የቀሩ ክልሎችን ሴቶችን እንዲይዙ ነው የምልህ።
ክለቦች ባለመጠናከራቸው ደግሞ ጠንክረው የመስራት ችግር አለባቸው ማለት ነው። ሁሉም ተያያዥነት አለውና ብስክሌት ያው ድጋፍ ያስፈልገዋል።
ሰፊ የሆነ gap ነው ያለው እንበል። የትግራዮች ክለቦች በጣም ነጥቀው ሂደዋል። ሌላ ክልል ደግሞ ትንሽ ወደ ኋላ እየቀሩ ናቸው ያሉትን። እነዚህ ክለቦች ክልሎችም መስራት አለባቸው።
የኢትዮጵያ ብስክሌት ፌዴሬሽንም ትኩረት ሊሰጥ ስለሚገባው ጉዳይ ተጠቁሟል።
በተለይ ለኢትዮጵያ ብስክሌት ፌዴሬሽን በጣም መስራት አለበት። የውጭ እድሎችን መከፈት አለበት።
በብስክሌት ስፖርት ትኩረት ተሰጥቶ ከተሰራበት በኦሎምፒክ መሳተፍ ብቻ ሳይሆን ውጤት ማምጣት እንደሚቻልም ተገልጿል።
የስፖርት ዘገባዎች ተጠናቀቁ። መልካም ቀን።